ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀል እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ሰዓቱን ጠብቆ ከተፍ ብሏል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። ፑቲን ምዕራባውያን በሩሲያ ንብረት ላይ ለፈጸሙት ስርቆት ይቀጣሉ ሲሉ ዛቱ። የቡድን 7 አባል ሀገራት ካገዱት የሩሲያ ገንዘብ 50 ቢሊዮን ዶላር ለዩክሬን እንዲሰጥ ወስነዋል። በቃ ከዚህ በኋላ በሩሲያ በኩል ኒውክለር እንደማይተኮስ እርግጠኛ መሆን እንችላለን። ፑቲን ይህንን ያህል ገንዘብ አጥተው እስካሁን ካልተኮሱ መቼም አይተኩሱ። ፑቲን ደግሞ ያው በተጨማሪም የትኛውም ሀገር በአሜሪካና በምዕራቡ ዓለም ለመበዝበዝ የተጋለጠ ነው ብለዋል። አሜሪካኖቹማ የፑቲንን ጸባይ በጣም ከመልመዳቸው የተነሳ ሌላ ጥፋት ለመስራት ዛቻቸው እንደ appetizer ነው የሚጠቀሙት። ጭራሽ ደግሞ የራሳቸው ገንዘብ አንሶ ከፑቲን ከራሱ እየዘረፉ ለዩክሬን መስጠትም ጀመሩ። ቆይ ግን ምን አይነት አይናጣነት ነው ይሄ? ፑቲን ግን እድሜ የሚባል ነገር እንዳለ እንዳይረሱት። ከቀጡ አሁን አሁኑኑ ነው እንዴ። ጊዜው በሰጡት ቁጥር ያው እያረጁ ነው የሚመጡት። ከዛ በኋላ ያው ይቅርታ ነው የሚያደርጉት። በስዊዘርላንዱ የዩክሬን ሰላም ስምምነት ላይ ከ90 በላይ ሀገራት የተሳተፉበት ሲሆን ቻይናና ብራዚልን ጨምሮ ሌሎች የዓለማችን ሀገራት ግን ጉባኤው ሩሲያን ያገለለ ነው በሚል ሳይሳተፉ ቀርተዋል። ስምምነቱ በረሃ ላይ ቢካሄድ እንኳን ይህንን ያህል የተሳታፊ እጥረት አይኖርም። ነገሩ የአውሮፓውያንን ውድቀት እያሳየን ይመስለኛል። ይህንንም ልዩነት ቶሎ መፍታት ቢቻል ደግሞ ጥሩ ነው። አለበለዚያ ለዚህም እኮ ሌላ የሰላም ስምምነት ሊዘጋጅ መሆኑ ነው። በቃ ግን ስብሰባ ተብሎ የሚሰበሰበው ግን አንድ አይነት አቋም ያለው አካል ብቻ ነው አይደለ? የአውሮፓ ባለስልጣን ግን ዝም ብሎ የሚለፋ እኮ ነው ይመስለኝ። ሰው እኮ ስለ አውሮፓ ዋንጫ እንጂ ስለ አውሮፓ ህብረት አያሳስበውም። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጦር ካቢኔያቸውን መበተናቸውን ባለስልጣናቱ ተናገሩ። 8 ወራትን ያስቆጠረው የእስራኤል ጋዛ ጦርነት ወደ ተኩስ አቁም እንዲያመራ የተጀመረው ዓለም አቀፍ ጥረት እስካሁን ድረስ አልተሳካም ተብሏል። ቢያንስ ካቢኔያቸው የተበተነው በደብዳቤያቸውና በስብሰባ ነው። በአስለቃሽ ጭስ በትኗቸውስ ቢሆን እንደው ማን ይከለክለዋል? እኔ ተኩስ አቁም ስምምነት ሲሳካ ያየሁት ተኳሾቹ ሲደክማቸው ብቻ ነው። ሲጀመር መሳሪያና ገንዘብ እየደገፉ ማስታረቅ እኮ የለም እንዴ። ወንድ ከሆናችሁ ድጋፍ አቁሙና እያንዳንዱ እስቲ ጦርነቱን ካላቆመ እናያለን። የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን በ2017 የትምህርት ዘመን የትምህርት አገልግሎት መስጠት የተከለከሉ የትምህርት ተቋማትን ዝርዝር በትላንትናው ዕለት በሰጠው መግለጫ ላይ ይፋ አድርጓል። አንዳንዶቹማ የትምህርት ተቋማት የት እንዳሉ ራሱ ስለማይታወቅ ተማሪዎቹ ራሱ Google Map ተጠቅመው ነው እኮ የሚሄዱት። ደግነቱ ያው እነዚህ ትምህርት ቤቶች መንጃ ፍቃድ አለማስተማራቸው ነው እንጂ ይሄኔ እኮ ጨርሰውን ነበረ። ለነገሩ አሁን መንጃ ፍቃድ የሚያስተምሩትም እኮ ተማሪዎቻችን እኮ 12ኛ ክፍልን እንደ ልዩ ኮማንዶ ፈተና ማለፍ ያቃታቸው እኮ ያለ ምክንያት አይደለም። በነገራችን ላይ ሁሉም ባይባልም የተቀሩትም መስፈርቱን አሟልተው አይመስለኝም። ግን ደግሞ ያው ተማሪዎች የት ይገባሉ በሚል ይመስለኛል እንጂ ብዙ ይቀረናል ገና። የአዲስ አበባ ነዋሪውና በግብረ ሰናይ ድርጅት የንብረት ክፍል ኃላፊ የሆኑት አቶ መስፍን ይመኑ አሰፋ በቆረጡት የትንሳኤ ሎተሪ በአንደኛው ዕጣ የ10 ሚሊዮን ብር እድለኛ ሆነዋል። ከአሁን በኋላ ምን ድርጅታቸው ብቻ እሳቸውም ግብረ ሰናይ ሊሆኑ ነው። እድል ዛሬ ገና ማረፊያዋን አገኘች። ግብረ ሰናይ ድርጅት ኃላፊ ሎተሪ ወጥቶለት የሚቀና ሰው መቼም ጤነኛ አይመስለኝም። ከምንም በላይ ሎተሪ የመውጣት እድል እንዳለው ስላሳየህን ግን እናመሰግናለን። ወጣቱም እንግዲህ ከ betting ቁማር ወደ ሎተሪ ቆረጣ እንደሚሸጋገር ተስፋ አደርጋለሁ። የኢትዮጵያ ኤሌክትሪክ ኃይል ሱዳን ከኢትዮጵያ በቀን የምትወስደው የኤሌክትሪክ ኃይል ከ200 ሜጋዋት ወደ 50 ሜጋዋት መውረዱን ገለጸ። ሱዳኖች በአሁኑ ሰዓት መብራት ቆይ ምን ይሰራላቸዋል? ሲተኳኮሱ ራሱ እንደ የሀገሪቱን የመብራት ፍላጎት ያሟላሉ። ግን ያው በሰጠናቸው 50 ሜጋዋት hack ሲያደርጉን አልታያችሁ? እኔ እንደዛ ብዬ ሳስብ ራሱ ደሜ ነው የሚፈላው። እንዳናዝንልሽም እኮ አባይን ስንገድብ የት ነበርሽ? ቆይ አሁን የቀረውን 150 ሜጋዋት ደግሞ ግብጽ ትስጥሽ።
ደግሞ የአፍሪካ ህብረት ማደራደር ለምዶባቸው ለማደራደር እንዳትመጡ፣ ያው ይሄ ንግድ ነው። በጃፓን እየተስፋፋ የሚገኘው የሰው ስጋ የሚመገበው ባክቴሪያ በ2 ሰዓታት ውስጥ በሚገድለው በሽታ እስካሁን ድረስ 944 ሰዎች ሲያዙ 77ቱ ህይወታቸው አልፏል ተባለ። ይህንን እንግዲህ ማስክ አድርገን እንኳን አናመልጠው። እንደ ጀግናው አፄ ቴዎድሮስ በመጨረሻው ሰዓት የምንጠጣት ነገር ከሽንጣችን መሸጎጥ ሳይኖርብን አይቀርም። እኛ ኒውክለር እንላለን እንጂ በአይን በማይታይ ነገር እኮ ነው እያለቅን ያለ ነው። ይህንን ዜና ሰምተን እንኳን ጠላታችን በሽታ ነው ብለን ዶክተር እንደማበረታታት እኛ ግን AI ያድነን ይመስል ይኸው ሮቦት ስንፈጥር እንውላለን። እሺ፣ እንደ መጀመሪያ እርዳታ ግን ነጭ ሽንኩርትንም ጤና አዳሙንም እንደው ብንሞክረው የተሻለ ይመስለኛል። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል። በኮሎምቢያ አንዲት ሴት ከሰባት ጡረተኛ ወንዶች ጋር ለጥቅሟ ስትል የፍቅር ግንኙነት በመመስረቷ መነጋገሪያ ሆናለች። ሰባት እኮ በጣም ከባድ ነው የኔ እህት። ከእያንዳንዱ ጋር በሳምንት አንድ ቀን እንኳን ብታሳልፍ እኮ በሳምንት 7 ቀን ስራ ላይ ነች። ላቲኖች ጠንካራ ሰራተኞች ናቸው የሚባለው ዝም ተብሎ አይደለም። አያችሁ፣ ሰባት ሰው ጋር እኮ አይደለም የፍቅር ግንኙነት፣ እንደው ተመላላሽ ሰራተኝነት እንኳን እኮ ይከብዳል። እንደው ግን ቀልዱ ቀልድ ነው፣ ግን ይሄ ነገር መታሰብ ያለበት ይመስለኛል።
እድሜ እኮ ብዙ ያሳያል። 1 ለ5 ሲባል የምንሰማው ለጥቃቅንና አነስተኛ ነበር። ይኸው ትዳር ደግሞ አሁን 1 ለ7 አድርጎ አሳየን። ልጅቷ ግን ምን ሆና ነው እንዴ? ምራቁን ዋጥ ያደረገ ሰው ለትዳር ጥሩ ነው በሚባለው ፋንታ ጡረታውን ዋጥ ያደረገ ወንድ እየተባለች ነው እንዲህ ያደገችው። ሊና የተባለችው ወጣት ኮሎምቢያዊት ሴት ስትሆን ከሰባት ጡረተኞች ጋር ፍቅር የሚመስል ግንኙነት ውስጥ የገባች ሲሆን አዛውንቶቹን ለገንዘብ ፍላጎቷ ስትል ስትጠቀምባቸው እንደነበር ተሰምቷል። ቆይ ወንዶቹስ ራሱ በጡረታ እድሜ ምንድን ነው እንደዚህ በፍቅር መጃጃል እንዴ? መቼ ነው ወደ ፈጣሪ ልትመለሱ ያሰባችሁት? ሁሉም አዛውንቶች እርስ በርስ የሚተዋወቁ ሲሆን በወጣቷ ዘንድ ይበልጥ ለመወደድ ፉክክር ውስጥ ገብተዋል። ወንዶቹ የሊናን ወጪዎች መሸፈንና የቤት ውስጥ ስራዎችን እንደ ጽዳት፣ ልብስ ማጠብና ምግብ ማብሰልን ጨምሮ እርሷን የመርዳት ኃላፊነቶች አለባቸው። ጭራሽ የቤት ሰራተኞቹም ሆነች እና ከአዛውንቶች ጋር የመሰረተቻቸው ግንኙነቶች ከፍቅር ይልቅ እንደ ንግድ ስራ ወይም የአዛውንቶች ጉልበት ብዝበዛ ነው ልናየው የምንችለው። የሊና ታሪክ በቅርቡ ከኮሎምቢያ በተጨማሪ በደቡብ አሜሪካ ሀገራት ውስጥ በስፋት ተሰራጭቷል። አንዳንዶች በእድሜ የገፉ ሰዎችን በመጠቀሟ በቁጥጥር ስር መዋል እንዳለባት አስተያየት ሰጥተዋል። ሌሎች ደግሞ ተንኮለኛ ሴት ናት፣ የገንዘብ ፍላጎቷን ለማሟላት ስትል የሄደችበት ርቀት አስገራሚ ነው ብለዋል። ሊና ከአዛውንቶቹ ጋር ስላላት ግንኙነት እንጂ ማንም ሰው ስለሚያስበው ነገር ግድ አይሰጠኝም ብላለች። የሰባት ሰው እርግማን እስኪ መቋቋም ከቻል እናያለን።
ከግብፅ ካይሮ ወደ ሳውዲ ጣይፍ በመብረር ላይ የነበረ ኤርባስ A320 አውሮፕላን ዋና አብራሪው በድንገት በአየር ላይ ያለ ህይወቱ አልፏል። ሞት ለማንም የማይቀር ነገር ነው። የዚህን ሰው ሞት ግን ከሌሎች ለየት የሚያደርገው ነገር ለሰማይ ከማናችንም በላይ ቅርብ በነበረበት ሰዓት መሞቱ ነው። ነፍስ ይማር። የረዳት አብራሪ ጥቅም ግን ከየትኛውም ጊዜ በላይ አሁን ገባኝ። አይ ሞት ግን እንግዲህ መሬት ወርዶ እንነጋገር አይባል ነገር። ፈጣሪ ከድንገተኛ ነገር ይጠብቃል።
በመጀመሪያ ነፍስ ይማር። አዎ፣ ለዋናው አብራሪም ለተሳፋሪዎቹም። ተሳፋሪዎቹ ምንም ባይሆኑ እንኳን ነፍስ ይማር ማለት አለብን። ምክንያቱም ለሰው ልጅ ያለንን እምነት ቀንሰን ማሽን ላይ ባናደርግ ኖሮ ግብፅ ዛሬ የሀዘን ቀኗ ነበር። አንድ መኪና ሹፌሩ ቢሞት አይደለም እንቅልፍ ቢወስደው በመኪና ውስጥ ያሉ ተሳፋሪዎች ሕይወት ትልቅ ጥያቄ ምልክት ውስጥ ይገባል። አንድ አውሮፕላን ግን አብራሪው ሕይወቱ ቢያልፍ እንኳን ነዳጅ እስካልጨረሰ በስተቀር ምንም አይሆንም። ታዲያ አሁንም ከመኪና ይልቅ አውሮፕላን safe ነው ስትባሉ አታምኑ? የጀግና አሟሟት ነው ግን የሞተው። ምንም እንኳን ማንም ሰው የሚወደውን ስራ እየሰራ እንደ መሞት የሚመኘው ነገር የለም። ያው ስራውን ይውደደው አይውደደው እንኳን ምንም እንኳን እርግጠኛ ባንሆንም፣ ፈጣሪ ግን ነፍሱን ይማር።
የኒውክሌር ጦርነት ከመቼውም ጊዜ በላይ አስጊ ደረጃ ላይ መድረሱ ተገለጸ። በዓለማችን ካሉ 12,000 በላይ ውስጥ 9,000 ያህሉ ለውጊያ ዝግጁ ተደርገዋል ተብሏል። በመጨረሻም አፍሪካ በተመልካችነት ብቻ የምትሳተፍበት ጦርነት ተገኘ። በኑሮ ውድነትና በጦርነት የተረፍነውን ይኸው ሊጨርሱን ነው። ችግሩ በዚህ ሞት ባዮግራፊያችንን እንኳን ሊጽፍልን የሚችል አንድም ሰው አለመቅረቱ ነው። በቃ ዓለም ራሷን በራሷ ልታጠፋ ነው። ኒውክሌር በዚህኛው ትውልድ ልክ እንደ ዕፀ በለስ የተሳሳተለት እገሊት አሳሳተችኝ፣ እገሌ አሳሳተኝ የለም። ወደ ገሃነም ነው የምንወርደው። ራስን በማጥፋት ወንጀል ተከሰን። እንደዚህ ዘመን እኮ ግን ሞት በፓኬጅ የሆነበት ዘመን የለም። ኧረ ቢያንስ ግን በህዝብ ገንዘብ የተሰራ መሳሪያ ነው። እንደው ስተኩሱ እንኳን ህዝቡን አማክሩ። ተዉ ግን ተዉ።
እንዴ ቆይ ዓለም ላይ 12,000 ኒውክሌር አለ እና እናንተ ይህንን መርዶ ቀለል አድርጋችሁ በዜና መልክ ተናግራችሁ ልባችሁ ውልቅ ብሏል። በእናንተ ቤት ኒውክሌር የሌላቸውን ሀገራት በቅኔ ማስፈራራታችሁ ነው። ይገባናል። ባለፉት 12 ወራት ውስጥ ዓለማችን 85 ቢሊዮን ዶላር ለኒውክሌር ጦር መሳሪያዎች እንደዋሉ ዓለም አቀፉ የጸረ ኒውክሌር ጦር መሳሪያ ኢንስቲትዩት ገልጿል። ለዛ ነዋ ካልተኮስን የምትሉት። ያወጣችሁት ገንዘብ ካለምንም ስራ ተቀምጦ ስታዩት አልዋጥ ብሏችሁ ነዋ። አሁን ሰበብ የምትፈልጉት ለዛ ነው ለመተኮስ። በነገራችን ላይ ተዘጋጅተው ከተቀመጡት ኒውክሌሮች አንዱ በስህተት ከተተኮሰ 9000 ኒውክሌሮች አየር ላይ እንደምናይ እርግጠኛ ነኝ። በኒውክሌር አረር ብዛት የዓለማችን ቀዳሚ የሆነችው ሩሲያ ተጨማሪ 36 ያህሉን ለውጊያ ዝግጁ ማድረጓ በጣም አሳሳቢ ነው የተባለ ሲሆን ሀገራት ከሁለተኛው የዓለም ጦርነት በኋላ ለመጀመሪያ ጊዜ አዲስ ጦርነት ስጋት ላይ እንደወደቀች ዩሮኒውስ ዘግቧል። እናንተ ምንም ብትሉ አንድ ጨከን ያለ ዝናብ ከኒውክሌርም በላይ ነውና ወደ ፈጣሪ መጠጋት ነው የሚያዋጣው። ተናግሬያለሁ።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ subscribe እና share ማድረጋችሁ እንዳይረሳ እያልኩኝ ከጄሪ ጋር መልካም ቆይታ እንዲሆንላችሁ ጋበዝኩ።
በነገው ዕለት ማለትም ሰኔ 12 ወይም June 19 National Reading Day ወይም የማንበብ ቀን ተከብሮ ይውላል። አሁን አሁን ሰዎች እንኳን መጽሐፍ ቀርቶ ረዘም ያለ የድርጅት ሎጎ ማንበብ እየሰለቻቸው ከመምጣቱ የተነሳ የስብሰባ አጀንዳ ሳይቀር ጠቅለል ብሎ በአንድ ደቂቃ የቲክቶክ ቪዲዮ እንዲመጣላቸው መመኘት ላይ ደርሰዋል። ማንበብ ሙሉ ሰው ያደርጋል ሲባል እኮ ቀልድ አይደለም። በእርግጥ ብዙ መጽሐፍትን አንብበናል ብለው የሚናገሩ ግን ደግሞ ጠብ የሚል ቁም ነገር የማይገኝባቸው ሰዎች ሲያጋጥሙን ይህንን አባባል እንደገና እንድናጤነው ያደርገናል። እናም አሻሽለነው ማንበብ ብቻውን ሙሉ ሰው ባያደርግም ወደ ሙሉ ሰውነት በሚደረገው ጉዞ ላይ የማይናቅ ሚና ይኖረዋል። አሁን ኢትዮጵያዊ ሆኖ ፊያሜታ ጊላይንን የማያውቃት አለ? የለም። ኢትዮጵያዊ ላልሆናችሁ ግን ፊያሜታ ኦሮማይ መጽሐፍ ላይ ያለች አንዲት ገጸ ባህሪ ናት። መጽሐፍት ውስጥ ብዙ ሀሳቦች መንሸራሸራቸው ብቻ ሳይሆን የራሱ የሆነ ዓለም የሚፈጥር ቦታ ነው። በጥናትም እንደተረጋገጠው አንዳንድ ሰዎች መጽሐፍትን አንብበው በጣም ከተመሰጡ በዛ ስሜት ውስጥ ወይም በዛ ዓለም ውስጥ ቢያንስ ለ2 ቀናት ይቆያሉ። በነገራችን ላይ የአእምሮ መቃወስ የሚያስከትሉ አጓጉል መጽሐፍትን አንብቦ አጓጉል ሁኔታ ውስጥ ያለ ቀውስ ሁሉ የመጽሐፍ ጥቅም ማስረጃ ሊሆን አይችልም። እሱን አስምሩልኝ። እኔ እያልኩ ያለሁት ባነበባችኋቸው መጽሐፍቶች ውስጥ ካሉ character ኦች ጋር ተዋሃዱ፣ እነሱ ያሉበትን ጭንቀትም ይሁን ደስታ ተጋሩ ለማለት ነው። አንዳንድ ጊዜ በመጽሐፍት ውስጥ ላለ ድሃ ብቻ የሚራራ፣ በመጽሐፍቶች ያለችን ገጸ ባህሪ የሚያፈቅር እና በመጽሐፍት ውስጥ ባለ የባለጠጎች ቤት የሚኖር ምስኪን አንባቢ ስናይ ንባብ ከነባራዊ ዓለም ጋር እንዳይሳከር ጥንቃቄ እንደሚያስፈልግ እንረዳለን። ምድራችን ላይ ስንት የተቸገረ እያለ መጽሐፍት ውስጥ ላለ ድሃ ከልክ በላይ ማዘን ያው ግራ ቢሆንም ሚዛን ከተበጀለት ግን ለምናባችን ጥሩ ግብአት ሆኖ ምልከታችንን ያሰፋልናል። ስለዚህ ነገን በማንበብ ብታሳልፏት ምን ይላችኋል? ምንም። ያው ታዲያ መርጣችሁ አንብቡ። የተጻፈው ሁሉ አይነበብም፣ ገደል ይከታል። ጥንቃቄ ማድረግ አለብን። ዋናው ሀሳቤ ግን ጥሩ መጽሐፍ ማንበብ ዓላማው ምናባችንንና አስተሳሰባችንን መግራት ስለሆነ እንደኔ ማንበብ በጣም ጥሩ ነገር ነው ባይ ነኝ። መልካም የንባብ ቀን ተመኘውላችሁ። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። አቶ መስፍን ይመኑ የትንሳኤ ሎተሪ 10 ሚሊዮን ብር እድለኛ መሆናቸውን ተከትሎ የስነ ልቦና አማካሪው ሰሚር እዚህ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆየሽ እንጂ።
እንግዲህ ዛሬ እዚህ የተገናኘንበት ምክንያት ለአቶ መስፍን ምክር ለመለገስ ነው።
ምክር ብለሽ አታቅይው እንጂ ሕክምና ላደርግለት ነው እዚህ የመጣሁት። አየሽ፣ ህይወታችን ውስጥ ከባድ ለውጦች ከኮሮና በላይ ገዳይ ናቸው።
10 ሚሊዮን ብር ህይወት ውስጥ ሲገባ በሽታ ነው ብዬ ለመቀበል ትንሽ ይከብደኛል።
አየሽ፣ አንቺ ልጅ ነሽ፣ አይገባሽም። ገንዘብ እኮ ቫይረስ ነው። አንድ ሰው ድንገት 10 ሚሊዮን ብር ሲያገኝ ብዙ ነገሮች ይፈጠራሉ።
በእርግጥ ብዙ ወዳጅ ሰዎች ይበዛሉ።
አትሳሳቺ። ወዳጅ መብዛት እኮ አይደለም ችግሩ። ችግሩ ያለው የሚመጡት ሰዎች ሁሉ ወዳጅ ናቸው ወይ የሚለው ነው።
ድሮ በደንብ የሚፈልግሽ ሰውዬ ሳይቀር እንደ መጀመሪያ ልጁ አገላብጦ ሲስምሽ አስበሽዋል? ፊትሽ መልሶልኛል። እሱ ብቻ አይደለም፣ አጥና ስትዩ የሚገላመጥሽ ልጅ እቤት ስትገቢ በሻማ እያጠና ስታገኙ አስበሽዋል?
አሁን ገባኝ።
ሰባተኛ ክፍል እያለሽ አይተሽው ፈገግ ስትይ ገላምጦሽ ያለፈው ልጅ ሰባተኛ ክፍል አይተሽኝ ፈገግ ያልሽልኝ ልጅ ነኝ ብሎ ሲደውልልሽ አስበሽዋል?
አሃ፣ ለካ እሱም አለ። በቃ እሺ አምኛለሁ። ብር በጣም ከባድ ነው።
ተይው ተይው፣ እሱ ትክክለኛ አባትሽ እኔ ነኝ ብሎ የሚመጣው ሰው ብዛቱ ራሱ ገንዘብሽን በዲኤንኤ ምርመራ እንድጨርሽ ነው የሚያደርጉሽ።
ስለዚህ አስደንጋጭ ገንዘቦች ወደ ህይወታችን ሲመጡ ምንድን ነው ማድረግ ያለብን?
እውነት ለመናገር እኔም ስለሚያስከትለው ችግር እንጂ ስለ መፍትሄው አላውቅም።
ምን? ተመልካቾች እኮ ችግሩን ለመስማት ሳይሆን መፍትሄውን ለማወቅ መሰለኝ የሚሰሙኝ።
ይሄ ተስፈኛ ተመልካች ሎተሪ ቢወጣልኝ ይጠቅመኛል ብሎ ነው እንዲህ የሚያየኝ?
አዎ፣ እኔ ራሱ ማዳመጠህ አንድ ቀን ይጠቅመኛል ብዬ ነው።
እንደኔ እንደኔ ራስን ከእንደዚህ አይነት ህይወት ቀያሪ ገንዘቦች ማራቅ ነው።
እና አባትሽ ነኝ ብለው እንዳይደውሉ ብለን ሎተሪ አንቁረጥ? ይቅርታ፣ በሰላም ነው?
ተመልከች፣
ምንድን ነው?
ተመልከች፣ ተመልከች። ይኸው በአንድ ቁጥር ነው 10 ሚሊዮን ብር ያጣሁት። ወይኔ!
ማለት የስነ ልቦና ሐኪም አይደለህ እንዴ?
እሱማ ነኝ የስነ ልቦና ሐኪም። ሎተሪ አይቆርጥም?
እሱማ ይቆርጣል።
እኮ ለትንሽ እኮ ነው ያመለጠኝ። ይኸውልሽ እዚህ የመጣሁት ስለ ሎተሪ መጥፎ ነገር እያወራው ራሴን ለማጽናናት ነው።
አይዞ በቃ አንዴ ሆኗል እንግዲህ።
እስኪ ላልቅስበት ተይኝ። 10 ሚሊዮን እኮ ነው ያጣሁት። 10 ሚሊዮን።
የዛሬው interview ኣችን እዚህ ላይ አብቅቷል። መልካም ጊዜ።
ቆይ አንቺ እሪ ብለሽ አትጮሂም እንዴ? ኧረ በእናትሽ ዝም በይ። የምን መደናገጥ ነው? ይኸውልሽ ሰውም እኮ የሚደርስልሽ እሪ ብለሽ ስትጮሂ እኮ ነው። ኦ በቃ ዝም በይ። ምንም ማስተባበል አያስፈልግም። ሲጀምር እናንተ ሴቶች ፈሪዎች ናችሁ። ኧረ በእናትሽ ዝም በይ እንዴ! ምንድን ነው ይሄን ያህል መንቦቅቦቅ? በቃ በቃ ዝም በይ፣ ምንም አታስተባቢ። ይኸውልሽ እንደውም ሳገኝሽ ከዚህ በላይ ነው የምስቅብሽ። ቻው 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 ቻው።
ምንድን ነው ያልከው አንተ?
እኔማ ምን እላለሁ? ይቺ ጉደኛ ሜሪ ናት እንጂ የምትቀልደው።
ምን ብላ ነው የምትቀልደው? ሌባ ይዟት ነው አይደለ?
አዎ። እንዴት አወቅሽ አንቺ? ነገረችሽ እንዴ?
አረ አሁን ስትነግር ገምቼ ነው።
አትገርምሽም?
ምን ይገርማል በሌባ መያዝ? አንተ ነህ እንጂ የምትገርመው።
ማለት እኔ ደግሞ ምን አደረግኩኝ?
እንዴት ሌባ መፍራትን የሴት ልጅ ሚና እንደሆነ አስበህ ታወራለህ?
እንደዛ አልኩ እንዴ?
አዎና።
ውይ ለነገሩ እውነቴን ነው። ሌባ ላይ እኮ ሴቶች ሁሌም ልፍስፍስ ናችሁ።
ኧረ እባክህ እንደዚህ ብሎ ነገር አለ እንዴ? ቆይ እሺ ሌባ መፍራት ሴት ከመሆን ጋር ምን ያያይዘዋል?
ያያይዟል እንጂ። እኔ እስከ ዛሬ ድረስ ብዙ ሴቶችን አናግሬያለሁ። ሁሉም ሴቶች ምን ብለው እንደሚመልሱልኝ ታውቂያለሽ? ሌባው ወደ እነሱ እየተጠጋ ነው አሉ። ከዛ ሌባው ወደ እነሱ ሲጠጋ እንዴት ትንፋሽ እንደሚያጥራቸው ተመልከች። ከዛ ልክ ሌባው ከሄደ ከሰዓታት በኋላ ቅልጥ ያለ ጩኸት።
ወንድስ?
ወንድማ ኮራ ጀነን ብሎ "Brother ምን ፈልገህ ነው የሚለው።
ኧረ እባክህ።
አዎ።
አትናገርም እንዴ ነው ወይስ ምላስን ውጠኸዋል?
እሺ ምን ልበል እኔ ጌታ?
ቢያንስ የሆነ ነገር በል።
ጩህ እንጂ brother። አሁን ና ውረድ።
እሺ።
ና ውረድ።
እሺ እሺ፣ እጮሃለሁ እጮሃለሁ። ውይ።
በቃ ይቺ ናት።
አዎ።
አሁን ደግሞ አናግረኝ።
ምን ብዬ?
Brother ዬ ምናምን።
ኧረ እኔ መናገር አልችልም። ይኸውልህ የፈለግከውን ነገር ውሰድ፣ ብቻ እኔ እንዳትነካኝ። ኧረ ወይ፣ እኔ መናገር አልችልም፣ ምንም ማውራት አልችልም።
በቃ ይቺ ነች አቅም።
ቆይ ምን እየሆንሽ ነው?
እኔማ እኮ ወንዶች ሌባ ሲመጣ እንዴት እንደሚጮሁ ለማየት ነበረ። ለካ መናገርም አይችሉም።
በአንቺ ቤት አሁን ቀልደሽ ልብሽ ውልቅ ብሏል።
ይህን ጉድህን ግን ለሀገር ነው የምናገርልህ።
ውይ በሞትኩት እንደው አፈር ስሆን።
እንደውም ተው፣ እንዴት ሌባውን እንደመከትከው የምትናገረውን አዲሱን ታሪክን እየሰማሁ ዘና እላለሁ።
የዛሬው የቀን ከሌት ፕሮግራም ይሄንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ከፈለጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።